እያደገ የሚሄደው ምክንያታዊ ያልሆነ የዋጋ ጭማሪ በተለይም በዝቅተኛ የኑሮ ደረጃ ላይ የሚገኘውን የህብረተሰብ ክፍል ኑሮውን መሸከም ከማይችልበት ደረጃ ላይ አድርሶታል።
በዚህ የተነሳ ልጆቼን የማበላቸው አጣሁ የሚሉ አዛውንቶች፣ ጋሽዬ ቁራሽ የዳቦ መግዣ ስጠኝ ራበኝ የሚሉ አንጀት የሚበሉ በርካታ ህጻናትን ማየት በከተማችን እየተለመደ መጥቷል።
ከተማን እስከ መቆጣጠር የደረሱት አማጽያን ለአልአሳድ መንግስት ስጋት መሆናቸው ከቀን ወደ ቀን ማየሉን ተከትሎ በኢራን የሚደገፉ የኢራን ተዋጊ ቡድኖች የሶሪያን ድንበር አቋርጠው ገብተዋል። ሩሲያ እሳት የሚተፉ ጄቶቿን በሶሪያ ምድር ለማሰማራት ጊዜ አልወሰደባትም።
እነዚህ 300 ሺህ ሰልጣኝ ወታደሮች ወደ ዩክሬን ለማቅናት ዝግጅታቸውን እንደጨረሱ የሩሲያ ጦር ስልጠና ክፍል ኃላፊ የሆኑት ኢቫን ቡቫልሴቭ መናገራቸውን የሀገሪቱ ዜና ወኪል የሆነው ታስ ዘግቧል።
Convertible ወይም ጣሪያቸው የሚከፈቱ መኪኖች ከትንንሽ መኪኖች ጀምሮ እስከ SUV ድረስ ሲገኙ በ cabriolet፣ roadster ወይም spider በመባልም በሌሎች ስማቸው ይታወቃሉ። ሁለተኛው ደግሞ የሚጠቀሙት አንዳንዶቹ ጨርቅ ሲሆን አንዳንዶቹ ደግሞ hard top ወይም ከመኪናው body ጋር ተመሳሳይ part ነው።
ጤና ይስጥልን። ከሀገሬ ቴሌቪዥን ዕለታዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ዜናዎቹን እየመራው ዮሴፍ ከበደ አብሬያችሁ ቆይታ አደርጋለሁ። ወደ መረጃዎቻችን እናልፋለን። የኢትዮጵያ የንግድ ስርዓት ከሚመለከተው የመንግስት ተቋም ይልቅ በደላላ እየተመራ ነው ተብሏል። ይህ የተባለው በሕዝብ ተወካዮች ምክር ቤት በተካሄደ መደበኛ ስብሰባ ነው። በምርቶች ላይ የሚታየው ምክንያታዊ ያልሆነ የዋጋ ጭማሪ ከህገወጥ ደላሎች ሚና ጋር ተዳምሮ ሕዝቡን ለከፍተኛ ቀውስ እየዳረገው ስለመሆኑ የገለጹት አባላቱ መንግስት የንግድ ተቋማትን ከማሸግ በዘለለ ዘላቂ መፍትሄ እንዲያመጣም ጠይቋል። ሙሴ ከበደ በዝርዝር ተመልክቶታል።
የሕዝብ ተወካዮች ምክር ቤት የአራተኛ ዓመት የስራ ዘመን ስምንተኛ መደበኛ ስብሰባውን በዛሬው ዕለት አካሂዷል። በዚህ ስብሰባ ላይ የተገኙ የምክር ቤት አባላትም በምርቶች በዋናነትም በሀገር ውስጥ በሚመረቱ ሸቀጦች ላይ የሚስተዋለው የዋጋ ንረት ሕዝቡን በከፍተኛ ደረጃ እያማረረው ስለመምጣቱ አንስተዋል። በአሳሳቢነቱ የቀጠለው የዋጋ ንረትም ሕዝቡን ወደ ጎዳና እየመራው እንዲሁም ደግሞ ልመናንም እያባባሰው ስለመምጣቱም ገልጸዋል። በንግድ ስርዓቱ ላይ ከፍተኛ ጫና እያሳደሩ የመጡት ህገወጥ ደላሎችም ላይ ዘላቂ የሆነ መፍትሄ እንዲበጅላቸውም ተጠይቋል።
በተለይ በሀገር ውስጥ ምርቶች ላይ የሚደረገው ምክንያት የለሽ ጭማሪ የህዝቡን ኑሮ እንዲመሰቃቀል አድርጎታል። ህጋዊ ነጋዴው በኮንትሮባንድ ነጋዴዎችና በደላላ እየተጠለፈ መስራት ከማይችልበት ደረጃ ላይ ደርሷል። በዚህ የተነሳ ልጆቼን የማበላቸው አጣሁ የሚሉ አዛውንቶች፣ ጋሽዬ ቁራሽ የዳቦ መግዣ ስጠኝ ራበኝ የሚሉ አንጀት የሚበሉ በርካታ ህጻናትን ማየት በከተማችን እየተለመደ መጥቷል። ልመና አልነበረም ማለት አይደለም። አሁኑ ግን እጅግ እየተባባሰ ሄዷል። ደላላ ዋጋ ይተምናል። ደላላ ዋጋ ይሰቅላል፣ ቢፈልግም ያወርዳል። በአጭር አነጋገር ደላላ የንግዱን ስርዓት ወይም system እንደ ተባይ ወሮታል። በዚህም የኑሮ ውድነቱን መቋቋም አቅቶት ህብረተሰቡ መድረሻ እያጣ ነው። ታዲያ ክቡር ሚኒስትር፣ የሀገራችንን ገበያ እየመራ ያለው ንግድ ሚኒስቴር ነው ወይስ ደላላና ህገወጥ ነጋዴ?
መንግስት የኢኮኖሚ ሪፎርም ከማድረግ ጀምሮ የተለያዩ የመፍትሄ እርምጃዎችን እየወሰደ ያለ ቢሆንም የሚታሰበውን ያክል የኑሮ ውድነትን ማሻሻል እንዲሁም የሸቀጦች ዋጋ ንረት ማስተካከል አልተቻለም። በተለይ በቀጥታ ለምግብ ፍጆታ በሚውሉ እህሎችና ሸቀጦች ላይ በየጊዜው እያደገ የሚሄደው ምክንያታዊ ያልሆነ የዋጋ ጭማሪ በተለይም በዝቅተኛ የኑሮ ደረጃ ላይ የሚገኘውን የህብረተሰብ ክፍል ኑሮውን መሸከም ከማይችልበት ደረጃ ላይ አድርሶታል። ይህ በመሆኑ ከፍተኛ የኑሮ ቀውስን ፈጥሯል። ክቡር ሚኒስትር፣ ይህንን ጉዳይ ከመቆጣጠርና ምክንያታዊ ባልሆነ መንገድ የተሰቀለን የፍጆታ ዕቃ ዋጋን ከተሰቀለበት ማውረድ፣ አንጻራዊ በሆነ መንገድም ለማስተካከል በሚኒስቴር መስሪያ ቤቱ በኩል የተቀየሰ ስልት ካለ ቢብራራ።
ከምክር ቤት አባላት ለተነሱላቸው ጥያቄዎችና አስተያየቶች ምላሽ ሰጡት የንግድና ቀጠናዊ ትስስር ሚኒስትሩ ዶክተር ካሳሁን ጎፌ የገበያ ቁጥጥር ስራ እየተሰራ ስለመሆኑ ተናግረዋል። ለአብነትም በ5 ወራት ውስጥ ብቻ ከ105 ሺህ በላይ ነጋዴዎች ላይ እርምጃ ስለመወሰዱ ተናግረዋል። በዚህም ምግብ ነክ በሆኑ ምርቶች ላይ የታየውን የዋጋ ግሽበት መቀነስ ተችሏል ሲሉ ምላሽ ሰጥተዋል።
ከማክሮ ኢኮኖሚ ማሻሻያው እንደተጀመረ ጀምሮ እስከ ትናንትናው ቀን ድረስ ለ125ኛ ቀን በየቀኑ የገበያ ክትትልና ቁጥጥር ስራዎች ተከናውነዋል። የመረጃ gap ያለ ይመስለኛል። ያዝ ለቀቅም አይደለም የተወሰደ ያለው እርምጃ፣ የሆነ ሰሞን ወሬም አይደለም። በእርምጃ መውሰድ ከሆነ የንግድና ቀጠናዊ ትስስር ሚኒስቴር ባለፉት 5 ወራት የወሰደው 105 ሺህ በላይ ነጋዴ ባለፉት 10 ዓመታት እንዲህ አይነት መሰል እርምጃ ተወስዶ አያውቅም። ገበያ ሊረጋጋ የቻለውና የምግብ ነክ የዋጋ ግሽበት አምና ጥቅምት ወር 29.2% ከነበረበት ወደ 19% ዝቅ ሊል የቻለበት በአንድ በኩል አቅርቦት እንደ መንግስት በማሳደጋችን፣ በሌላ በኩል ንግድ ሚኒስቴር ከተለያዩ አካላት ከክልል እና ዞን፣ ወረዳ፣ ከተማ ካሉት የባለድርሻ አካላትና የንግድ ተቋማት ጋራ ተቀናጅቶ መስራቱ የመጣ ውጤት ነው ተብሎ ሊወሰድ ቢችል በጣም ቆንጆ ነው የሚል ነገር ላነሳ ፈልጌ ነው። የኢፌዴሪ ንግድና ቀጣናዊ ትስስር ሚኒስቴር አንዳንድ የደላላ መስኮችን በተለይ በቁም እንስሳት፣ በመሰረታዊ ሸቀጦች ደላላ ከግብይት እንዲወጣ የንግድ ስራ መደቡን ጭምር ነው የፋቅ ነው። ስለዚህ በእኛ በኩል acknowledged አይደለም። የደላላን ተጽዕኖ ዜሮ ማድረግ አይቻልም፣ ግን መቀነስ ደግሞ ይቻላል። አንዱ የሚቀንስበት በ regulatory ስራዎቻችን አማካኝነት፣ በምናደርጋቸው ቁጥጥሮች አማካኝነት። ሁለተኛው የግብይት ማዕከሎቻችን ሸማችና ሻጭን የሚያገናኙ፣ ገዢና ሻጭን የሚያገናኙ እንዲሆኑ በቀጥታ የሚዘወሩ በማድረግ ነው። አንድ የተከበሩ የምክር ቤት አባል የሀገሪቱን ንግድ የሚመራው ደላላ ነው ወይስ የንግድ ሚኒስቴር ነው ለተባለው፣ እኔ እስከሚገባኝ ብቻ ሳይሆን ህዝቡ እየመሰከረ ባለውም ደረጃ የፌዴራል ንግድና ቀጣናዊ ትስስር ሚኒስቴር የንግድ ስርዓቱን፣ የንግድ ስብራቱን እየመራ በተገቢ ሁኔታ ኃላፊነቱን የተወጣ መሆኑን በደንብ አስረግጬ መናገር እችላለሁ። እስከ ትናንትና ዕለት ድረስ በኢትዮጵያ ኬላ ይነሳ ተብሎ በመንግስት ደረጃ ቢወሰንም የተለያዩ ሰበቦች የተፈለጉ 283 ኬላዎች፣ ህገወጥ ኬላዎች በመላ ሀገሪቱ ተንሰራፍተው ይገኛሉ። እነኚህ ኬላዎች ሁሉ የምርት ነፃ ዝውውርን የሚገድቡ፣ የሎጂስቲክስ ቅልጣፌን የሚገድቡ፣ በኢኮኖሚ እንቅስቃሴ ላይ አሉታዊ ጫና ያላቸው ጉዳዮች መሆኑን ፓርላማው አውቆ በራሱ ትግል ማድረግ አለበት ብዬ አስባለሁ። በእኛ በኩል ለሚመለከታቸው አካላት አሳውቀናል። እርምጃ ይወሰዳል ብለን እናስባለን። ይሄ ሲነሳ ነው እንግዲህ ቅድም ያልነው የዋጋ ንረት፣ የሸቀጦች ዋጋ መቀነስ የሚባለው ጉዳይ ሊመጣ የሚችለው።
የዋጋ ንረት አሁንም ትልቅ መፍትሄን የሚሻ የሕዝብ ጥያቄ ሆኖ ቀጥሏል። ችግሩን ለመቅረፍም የሀገር ውስጥ ምርትን ከማሳደግ ጀምሮ አፋጣኝና ዘላቂ የሆኑ መፍትሄዎች እንዲሰጡትም በምክር ቤቱ አባላት ተጠይቋል።
በኢራን የሚደገፉ የኢራቅ ታጣቂ ቡድኖች ወደ ሶሪያ መግባታቸው ተነግሯል። የበሽር አልአሳድን መንግስት ለመከላከል የገቡት እነዚህ ኃይሎች የአሜሪካ ቀንደኛ ጠላት ስለመሆናቸውም ተዘግቧል። በሶሪያ በአሜሪካ የሚደገፈው ፒፒኬ በሶሪያ መንግስት ወታደሮች ላይ ጥቃት ስለማድረሱ አናዶሎ ዘግቧል። ወንድማገኝ አበበ ዝርዝሩን ይዞታል።
ሶሪያ ዳግም የተኩሱ ድምፅ የሚሰማባት፣ ቃታዎች እዚህም እዚያም የሚታዩባት፣ የባሩድ ጢስ የሚንቦለቦልባት ሀገር እየሆነች ነው። የሀገሪቱን የቀደምት ስልጣኔ የሚያሳብቁ አሻራዎች በ2011 ከተቀሰቀሰው የጸደይ አብዮት ጀምሮ ወደ ፍርስራሽ አመድነት እየተቀየሩ ቆይተዋል። ሶሪያውያን ጦርነትን ሸሽተው ባህር አቋርጠው ተሰደዋል። ምጽዋትም ጠባቂ ሆነዋል። የበሽር አልአሳድ መንግስት በሀገሪቱ ካሉ ታጣቂዎች ጋር የሚያደርገው ጦርነትን በበላይነት በማጠናቀቅ ከፈረንጆቹ 2020 ወዲህ በሶሪያ ውስጥ አንጻራዊ ሰላም ነበር። ተዳፍኖ የነበረው የሶሪያ ግጭት ዳግም ተቀስቅሶ እስራኤል ሂዝቦላ ሲል የነበረውን የዓለም አቀፍ ማህበረሰብ ፊቱን ወደ ሶሪያ እንዲያዞር አስገድዷል። ከተማን እስከ መቆጣጠር የደረሱት አማጽያን ለአልአሳድ መንግስት ስጋት መሆናቸው ከቀን ወደ ቀን ማየሉን ተከትሎ በኢራን የሚደገፉ የኢራን ተዋጊ ቡድኖች የሶሪያን ድንበር አቋርጠው ገብተዋል። ሩሲያ እሳት የሚተፉ ጄቶቿን በሶሪያ ምድር ለማሰማራት ጊዜ አልወሰደባትም። በኢራን የሚደገፉት የወቅቱ የመካከለኛው ምስራቅ ቀጠና ተዋጊ ሂዝቦላ ግን ወደ ሶሪያ የመግባት እቅድ እስካሁን እንደሌለው ሮይተርስ ዘግቧል። ወደ ሶሪያ አቋርጦ የገባው በኢራቅ የአሜሪካ ቀንደኛ ጠላት የሆነው Iraq Popular Mobilization Force በምህጻረ ቃሉ PMF የተሰኘው የሚሊሻ ቡድን ስለመሆኑ ተነግሯል። ቡድኑ በአፍቅሮተ ኢራን ልቡ የነደደ ስለመሆኑም ይነገርለታል። መሰረቱ እንግሊዝ የሆነው የሶሪያ የሰብአዊ መብት ክትትል ቢሮ እንደገለጸው ከሆነ ከ300 በላይ የሚሆኑ በኢራን የሚደገፉ የኢራቅ ሚሊሻ ቡድን አባላት የበሽር አልአሳድን መንግስት ለመከላከል የሶሪያን ድንበር ስለማቋረጣቸው አስታውቋል። በርካታ ፍላጎቶችና የጦር ተዋናያን የሚሳተፉበት የሶሪያው ግጭት የበርካታ ሀገራት ፍላጎትን ያረገዘ ነው። እስራኤልና አሜሪካ በቀጠናው ያለውን የኢራን እንቅስቃሴ ለመግታት አይናቸውን እንኳን ዞር አያደርጉም ይባልላቸዋል። ሩሲያ በቀጠናው ላይ በተለይም በሜዲትራኒያን ባህር ላይ የምታደርገውን እንቅስቃሴ ለማሳለጥ ስትል ከኢራንና ከሶሪያ መንግስት በሽር አልአሳድ ጋር አብራ ትንቀሳቀሳለች። ቱርክ በሶሪያ የሚያንቀላፉት የኩርድ ታጣቂ ኃይል አለና ኤርዶዋን እንደ ልብ ምታቸው ቀጠናውን በአንክሮት ይከታተሉታል። የቀጠናው የሙቀት መለኪያ ቴርሞሜትር ዛሬ ሶሪያ ሆናለች። በቀናት ውስጥ የሶሪያ ወሳኝ ከተሞችን የተቆጣጠረው ሀያት ታህሪር አልሻም በምህጻረ ቃል HTS ታጣቂ ቡድን ከአሌፖና ከአድሊፕ በተጨማሪ እንደ ሃማ ያሉ ከተሞችን ለመቆጣጠር ወደፊት ጉዞ ጀምሯል። እንደ ግሎባል ጋንፋየር መረጃ በ2024 ከ145 ሀገራት 60ኛ ደረጃ ላይ የሚገኘው የሶሪያ ወታደራዊ ኃይል ከባለፈው ሳምንት ጀምሮ በሀያት ታህሪር አልሻም HTS ታጣቂ ቡድን ተፍረክርኳል። ዘገባዎች እንደሚያመለክቱት ከሆነ በሶሪያ የውስጥ ፖለቲካ ውስጥ እጃቸውን ያስረዘሙ ሀገራት ቀጣይ የፍላጎታቸው ማሳኪያና ጦር ሜዳቸው ምስኪኗ ሀገር ሶሪያና ሕዝቧ ሊሆኑ እንደሚችሉ ማሳያዎች ቀርበዋል። የበሽር አልአሳድ መንግስትን ከ2015 ጀምሮ እየደገፈች የምትገኘው የቭላዲሚር ፑቲን ሀገር ሩሲያ በቀጠናው የተከለችውን መሰረት ለማስጠበቅ አሌፖን በተቆጣጠሩ የሚሊሻ አባላት ላይ እርምጃዋን አጠናክራ ቀጥላለች። ሩሲያ በሶሪያ የተፈጠረውን አለመረጋጋት አሜሪካ፣ እስራኤል፣ ቱርክና ዩክሬንን ተጠያቂ አድርጋለች። ሩሲያ ሀገራቱን ለመክሰስ ያበቃት ምክንያት የሩሲያ ጦር በዩክሬን የጀመረውን ጦርነት ትኩረት ለመበተን በማቀድ ነው ስትል አስታውቃለች። የሶሪያ መንግስት ደጋፊ የሆኑት ኢራንና ሩሲያ በሶሪያ ስላለው ቀውስ ስለመምከራቸው ስካይ ኒውስ ዘግቧል። ፕሬዝዳንት ፑቲንና ፕሬዝዳንት ማሱድ ፔዜሽኪያን በስልክ ውይይታቸው ያለምንም ቅድመ ሁኔታ የሶሪያ መንግስትን መደገፍ እንደሚገባቸው ከስምምነት ደርሷል። ፕሬዝዳንቶቹ የሶሪያ መንግስት ሉዓላዊነት፣ ፖለቲካና ማህበራዊ ኢኮኖሚያዊ ሁኔታዎችን ለማዳከም የሚደረግ ሙከራን ለማክሸፍ በጋራ እንደሚሰሩም አስታውቀዋል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ በእርግጥ እኛ በሽር አልአሳድን እንደግፋለን፣ ግንኙነታችንም በተገቢው መንገድ ይቀጥላል፣ ሁኔታውንም እንመረምራለን ሲል አክለዋል። በአሌፖ የቴህራን ቢሮ መመታቱን ተከትሎ የአያቶላዎቹ ሀገር በሶሪያ ግጭት ከውክልና ጦርነት ባሻገር በግልጽ ልትሳተፍ ትችላለች ተብሏል። የሶሪያና የሩሲያ ጥምር ጦር በ24 ሰዓት ውስጥ በፈጸመው የአየር ጥቃት ከ400 በላይ የአማጽያን ቡድን አባላት ስለመገደላቸው የሶሪያ ሚዲያዎች ዘግበዋል። የሶሪያን ከፍተኛ ተፈናቃይ የያዘችው ተርኬ በበኩሏ በሶሪያ የመሸጉ የኩርድ ታጣቂዎችን ለመዋጋት በሶሪያ ጦርነት ውስጥ የእግረኛ ጦሯን እስከ ማስፈር የደረሰ ሚና አላት። በ2013 የአልአሳድ መንግስት የኬሚካል መሳሪያን በንጹሐን ላይ ተጠቅሟል ስትል በዘመነ ኦባማ የተከሰሰችው አሜሪካ በሶሪያ ግዛት ውስጥ ከባድ የጦር መሳሪያን ጨምሮ ከ900 በላይ የሚልቁ እግረኛ ወታደሮች አሏት። የአይኤስአይኤስ ኃይልን ለመዋጋት በሶሪያ የዘለቀችው አሜሪካ አሁን በሶሪያ የተፈጠረው ቀውስ ውስጥ ልትሳተፍ የምትችልበት እድል ተፈጥሯል ተብሏል። በኢራቅ የአሜሪካ ወታደራዊ መሰረቶችን የሚያጠቃው የኢራቁ Popular Mobilization Force በሶሪያ የአሜሪካ ወታደሮች ላይ የሚወስደው ጥቃት ምናልባት የአሜሪካ ጦር በሶሪያ ግጭት ውስጥ ሌላው ተጨማሪ እሳትን ሊያነሳ እንደሚችል ተገምቷል። እጅ የበዛበት የሶሪያን ፖለቲካ ለመረዳት በሚያዳግቱ ፍላጎቶች ታሪካዊና ውብ የነበሩ መንደሮች ከ10 በላይ በሚሆኑ ጦሮች እየታመሰ ይገኛል።
ሩሲያ በዩክሬን እያደረገች ለሚገኘው ወታደራዊ ዘመቻ የሚያግዙ 300 ሺህ ወታደሮችን ማሰልጠኗን አስታውቃለች። በተያያዘ የፑቲን ሀገር 60 የሚደርሱ ሰሜን ኮሪያ ሰራሽ ባለስቲክ ሚሳኤሎችን ወደ ዩክሬን ማስወንጨፏም ተገልጿል። በሌላ በኩል የጀርመን ውጭ ጉዳይ ሚኒስትር ፑቲን መላው እስያን ወደ ጦርነት እያስገቡ ይገኛሉም ብለዋል። በላዩን ፍስሐ ዝርዝሩን ይዞታል።
ሩሲያ ቢያንስ 60 የሚሆኑ ሰሜን ኮሪያ ሰራሽ ሚሳኤሎችን አስወንጭፋብኛለች ስትል ዩክሬን አስታወቀች። በሌላ በኩል ቻይና የሚገኙት የጀርመኗ ውጭ ጉዳይ ሚኒስትር አናሌና ቤርቦክ ፑቲን መላው እስያን ወደ ጦርነት ውስጥ እያስገባ ይገኛል ማለታቸው ተሰምቷል። ሩሲያ በአንጻሩ ዩክሬን ውስጥ ለሚፈጸም ግዳጅ ዝግጁ የሆኑ 300 ሺህ ወታደሮችን ስለማሰልጠኗ አንድ ከፍተኛ የሀገሪቱ ጦር ባለስልጣን አስታውቀዋል። ኔቶ በሩሲያ ዙሪያ የሚያደርገው መስፋፋት፣ የክሬሚያ ወደ ሩሲያ ግዛት መጠቅለል፣ የምዕራባውያን ዩክሬንን አይዞሽ ባይነት፣ የ72 ዓመቱ ፑቲን ፍላጎቶችና ሌሎች ተያያዥ ጉዳዮች 1000 ቀናት ለተሻገሩት የሩሲያ ዩክሬን ጦርነት እንደ መንስኤ ይጠቀሳሉ። ይህ ጦርነት በሁለቱ ሀገራት መካከል ብቻ እየተከናወነ ያለ ጦርነት አይደለም። የዓለም ልዕለ ሀያሏ ሀገር አሜሪካን ጨምሮ መላው አውሮፓ በሚባል ደረጃ ከዩክሬን ጀርባም ጎንም ሆኖ ሩሲያን ገጥሟል። ለዩክሬን የጦር መሳሪያ ከነተተኳሹ እያቀረበም ዘልቋል። በእርግጥ ሩሲያን ብትሆን 1013ኛ ቀኑ ላይ የሚገኘውን ጦርነት ብቻዋን አልተሻገረችውም። ጎረቤቷን ቤላሩስ፣ ከምዕራባውያን ጋር የማትጣጣመውን ሰሜን ኮሪያ፣ የመካከለኛው ምስራቅ አውራዋን ኢራን እንዲሁም ቻይናን ስለመጠጋቷ በየጊዜው የሚወጡ መረጃዎች ያመላክታሉ። የፑቲን ጦር የሚተኩሳቸው መሳሪያዎች፣ በኪየቭ ሰማይ የሚያንዣብባቸው ሰው አልባ ድሮኖች ከሞስኮ የጦር ኢንዱስትሪዎች የሚወጡ ብቻ አልነበሩም። ይልቁንም ኪሎ ሜትሮችን አቋርጠው ከአጋሮቻቸው ጓዳ የሚሰፈሩ የጦር መሳሪያዎችም ታክለውባቸዋል። እንደ ጎርጎሮሳውያኑ የዘመን ቀመር 2022 ወረሃ የካቲት እጃቸው ላይ ባለው የጦር መሳሪያ ጦርነቱን አሃዱ ያሉት ሁለቱ ሀገራት ከጎናቸው ከተሰለፉ ሀገራት በሚያገኟቸው የጦር መሳሪያዎች መታኮሳቸውን ቀጥለዋል። ከቅርብ ቀናት ወዲህ ከ10,000 የማያንሱ ወታደሮችን ስለመላኳ በተደጋጋሚ የሚነገርላት ሰሜን ኮሪያ የላከቻቸው ሚሳኤሎችም በዩክሬኑ ጦርነት ጥቅም ላይ እየዋሉ እንደሆነ ተነግሯል። ከጦርነቱ ጅማሮ አንስቶ ቢያንስ 60 የሚደርሱ ሰሜን ኮሪያ ሰራሽ ባለስቲክ ሚሳኤሎችን ሩሲያ አስወንጭፋብኛለች ሲሉ የዩክሬን ጦር ደህንነት ቃል አቀባይ የሆኑት አንድሪ ቼርኒያክ መናገራቸውን ዘጋርዲያን አስነብቧል። ሆኖም ሚሳኤሎቹ የተሰሩበት ቴክኖሎጂ ቀኑ ያለፈበት በመሆኑ ኢላማቸውን ከመምታት አንጻር ያን ያህል የሚባል አይደለም ማለታቸውን ዘገባው ጠቁሟል። ከዚህ ጋር በተያያዘ ባለፈው ሳምንት ሰሜን ኮሪያ 170 እና 240 ሚሜ የተባሉ የጦር መሳሪያዎችን ወደ ሩሲያ ስለመላኳ የጎረቤቷ ደቡብ ኮሪያ ደህንነት መስሪያ ቤት ደረስኩበት ማለቱን አሶሺየትድ ፕሬስ ዘግቧል። ከወርሃ ነሐሴ ጀምሮ ዩክሬን በሩሲያ ከፍታው በነበረው ወታደራዊ ዘመቻ በርካታ የኩርስክ ግዛት አካባቢዎችን በቁጥጥሯ ስር ማዋሏ ሲነገር ቆይቷል። ሆኖም እንደ አሜሪካ ደህንነት መረጃ 10,000 የሰሜን ኮሪያ ወታደሮች ወደ አካባቢው መግባታቸው ከተነገረ በኋላ የሩሲያ መልሶ ማጥቃት ተጠናክሮ ስለመቀጠሉ ሲነገርም ቆይቷል። በዚህም ኪየቭ ቀድማ ከያዘችው 1000 ስኩዌር ኪሎ ሜትር ስፍራ ውስጥ 40% የሚሆነውን በሩሲያ መልሳ ስለመቀማቷ የዘጋርዲያን ዘገባ ያመላክታል። የሰሜን ኮሪያ ወታደሮች ተሳትፎን በተመለከተ በዩክሬንና ምዕራባውያን ብዙ ቢባልም ሩሲያ ግን ከማረጋገጥም ሆነ ከማስተባበል ተቆጥባለች። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ግን የሰሜን ኮሪያ ወታደሮች የጥይቶቻችን ማብረጃ ሆነዋል ሲሉ ተደምጠዋል።
Ми маємо цифру біля 12 тисяч. У нас є інформація.
እኛ እንዳለን መረጃ 12,000 የሰሜን ኮሪያ ወታደሮች ናቸው። ከእነዚህ ውስጥ ትክክለኛ ቁጥራቸው ዛሬ ላይ በእጃችን ባይኖርም የተገደሉና የቆሰሉ እንዳሉ ግን መረጃዎች አሉን። ፑቲን የሩሲያውያንን ድጋፍ ማጣት አይሻም። ስለዚህ የሩሲያን ወታደሮች ከፊት ከማሰለፍ ይልቅ የሰሜን ኮሪያን ወታደሮች ከፊት አሰልፎ የጥይት ማብረጃ እያደረጋቸው ይገኛል።
То буде північно-корейське гарматне м'ясо.
በሌላ በኩል ወደ ቻይና ያቀኑት የጀርመኗ ውጭ ጉዳይ ሚኒስትር አናሌና ቤርቦክ ፑቲን መላው እስያን ወደ ጦርነት እያስገባ ይገኛል ማለታቸው ተሰምቷል። የሩሲያው ፕሬዝዳንት የአውሮፓን ሰላምና መረጋጋት ብቻ አይደለም እያናጉ የሚገኙት፣ ይልቁንም አሁን ላይ በሰሜን ኮሪያ በኩል መላው እስያን ወደ ጦርነቱ እየጎተቱ ይገኛሉ ብለዋል። ውጭ ጉዳይ ሚኒስትሯ ከቻይናው አቻቸው ጋር ባደረጉት ውይይት ወቅት ቤጂንግ ለሞስኮ የምታደርገው ድጋፍ ግንኙነታችን ላይ ተጽዕኖ ያሳድራል፣ ይልቁንም ጦርነቱ የሚቆምበትን መንገድ መፈለግ ይኖርባታል ብለዋል። ይህ በእንዲህ እንዳለ ወደ ዩክሬን ገብተው ወታደራዊ ግዳጅ ለመፈጸም ዝግጁ የሆኑ 300 ሺህ ተጠባባቂ ወታደሮችን ስለማሰልጠኗ ሩሲያ አስታውቃለች። እነዚህ 300 ሺህ ሰልጣኝ ወታደሮች ወደ ዩክሬን ለማቅናት ዝግጅታቸውን እንደጨረሱ የሩሲያ ጦር ስልጠና ክፍል ኃላፊ የሆኑት ኢቫን ቡቫልሴቭ መናገራቸውን የሀገሪቱ ዜና ወኪል የሆነው ታስ ዘግቧል። ለልዩ ወታደራዊ ዘመቻ የሰለጠኑት ወታደሮች በፈቃደኝነት የተመዘገቡ መሆናቸውን የተናገሩት ኃላፊው ለዚህ ዓላማ በተቋቋሙ ሰባት የአዛዦች ድርጅትና ስምንት የስልጠና ኩባንያዎች አማካኝነት የሰለጠኑ ናቸው ማለታቸውን ዘገባው ጠቁሟል።
መረጃዎቻችን ቀጥለዋል። ወደ አጫጭር ዜናዎቻችን እናልፋለን።
ከቅርብ ጊዜ ወዲህ ከገጠራማ ኢትዮጵያ አካባቢዎች ወደ አዲስ አበባ የሚደረጉ የሰዎች ዝውውር በከፍተኛ ቁጥር መጨመሩን የሴቶችና ሕጻናት ጉዳይ ሚኒስቴር አስታውቋል። በሴቶችና ማህበራዊ ጉዳይ ሚኒስቴር የተመላሽ ዜጎች ድጋፍና ክትትል መሪ ስራ አስፈጻሚ አቶ ደረጀ ተኪበሉ ከዚህ ቀደም ለጣቢያችን በሰጡት ቃለ ምልልስ ስራ እናገናኛለን በሚሉ ደላሎች ሴቶችን ጨምሮ ለአቅም ያልደረሱ ሕጻናት በህገወጥ ዝውውር ወደ ከተማ እየገቡ እንደሆነ ተናግረዋል። ስራ አስፈጻሚው ከስራ ውጪ በአንዳንድ አካባቢዎች ያሉ ግጭቶችና አለመረጋጋቶችን ሽሽት ወደ መዲናዋ እንደሚገቡም ጠቁመዋል። ችግሩን ለመፍታት ከሚመለከተው ባለድርሻ አካላት ጋር ውይይት እየተደረገበት መሆኑን አቶ ደረጀ ለጣቢያችን ገልጸዋል። የኢንዱስትሪ ፓርኮች ልማት ኮርፖሬሽን ከሚያስተዳድራቸው 13 ኢንዱስትሪ ፓርኮችና የድሬዳዋ ነፃ ንግድ ቀጠና መካከል 10ሩ ወደ ልዩ የኢኮኖሚ ዞን ማደጋቸውን የኢትዮጵያ ኢንቨስትመንት ኮሚሽን አስታውቋል። የኢትዮጵያ ኢንቨስትመንት ቦርድ ፓርኮቹ ያሉበትን ደረጃ በመገምገም ወደ ልዩ ኢኮኖሚ ዞንነት ለማደግ 10ሩ አስፈላጊውን መስፈርት በማሟላታቸው ወደ ልዩ ኢኮኖሚ ዞንነት እንዲያደጉ መወሰኑን ለኮርፖሬሽኑ በላከው ይፋዊ ደብዳቤ ገልጿል። በዚህም መሰረት ወደ ልዩ ኢኮኖሚ ዞን ያደጉት አዳማ፣ ባህር ዳር፣ ቦሌ ለሚ፣ ደብረ ብርሃን፣ ሐዋሳ፣ ጅማ፣ ቂሊንጦ፣ ኮምቦልቻ፣ መቀሌና ሰመራ ኢንዱስትሪ ፓርኮች መሆናቸውን ኮሚሽኑ አስታውቋል። ፓርኮቹ ወደ ልዩ ኢኮኖሚ ዞንነት ማደጋቸው የሀገሪቱን የውጭ ባለሀብቶች በቀጥታ ኢንቨስትመንት የመሳብ እንቅስቃሴ ለማጠናከር ጠቀሜታ እንዳለውም ገልጸዋል። በኢትዮጵያ 17.6% በላይ ሰዎች የአካል ድጋፍ እንደሚያስፈልጋቸው ተገልጿል። የዓለም ባንክና የዓለም ጤና ድርጅት ባወጡት ጥናት አካል ጉዳተኛ የሆኑ ሕጻናት ላይ የሚደርሰው ጥቃት የአካል ጉዳት ከሌለባቸው ሕጻናት በ4 እጥፍ እንደሚበልጥ ያመላክታል። ዓለም አቀፍ የአካል ጉዳተኞች ቀን ዛሬ ህዳር 24 ቀን 2017 ዓ.ም በዓለም አቀፍ ደረጃ ለ33ኛ ጊዜ ተከብሮ ውሏል። በኢትዮጵያ ደግሞ በሐዋሳ ከተማ ለ32ኛ ደረጃ ተከብሯል። የአካል ጉዳተኞች አሁናዊ ዳታ ለመኖር የመንገዶችና ህንፃዎች ግንባታ አካል ጉዳተኞችን በበቂ ሁኔታ ያገናዘበ አለመሆን፣ እንደዚሁም የአካል ጉዳተኞች የተጠቃለለ ሕግ አለመጽደቅ በክብረ በዓሉ ላይ የተነሱ ጥያቄዎች እንደሆነ ከሴቶችና ህጻናት ጉዳይ ሚኒስቴር ያገኘነው መረጃ ያመላክታል። በኡጋንዳ ባጋጠመ የመሬት መንሸራተት አደጋ የሟቾች ቁጥር 28 መድረሱን የሀገሪቱን ፖሊስ ዋቢ አድርጎ ሮይተርስ ዘግቧል። በተከሰተው አደጋ እስካሁን ድረስ ከ100 በላይ ሰዎች ደብዛቸው መጥፋቱም ተገልጿል። የዩጋንዳ ቀይ መስቀል ማህበር የነፍስ አድን ስራዎች እየሰራ መሆኑን የገለጸ ሲሆን የሟቾች ቁጥር ከፍ ሊል እንደሚችልም አስታውቋል። ሀገሪቱ ከጥቅምት ወር ጀምሮ ያስተናገደችው ከባድ ዝናብ በሀገሪቱ የተለያዩ አካባቢዎች የጎርፍ መጥለቅለቅና የመሬት መንሸራተት አደጋን አስከትሏል። አሁን ላይ ያጋጠመው አደጋ በፈረንጆቹ 2010 ዓ.ም ላይ የሰዎችን ሕይወት ከቀጠፈው አደጋ ጋር ተመሳሳይ ነውም ተብሏል። የእስራኤል ጦር በጥቅምት 7 የሐማስ ጥቃት የተሳተፉ 7 የሐማስ ታጣቂዎችን መግደሉን አስታውቋል። ሰባቱ የሐማስ ታጣቂዎች በ99ኛው የእስራኤል ወታደራዊ ክፍለ ጦር እንደተገደሉም ታውቋል። የእስራኤል ጦር በጋዛ ልዩ ወታደራዊ ዘመቻ የጥቅምት 7 አቀናባሪ የሚባለውን አብዱል አልራዛቅ ጨምሮ 6 ታጣቂዎችን ስለመግደሉ ነው የተነገረው። ጦሩ ከታጣቂዎች መግደል በተጨማሪም ቦምብ፣ የጦር መሳሪያ፣ ፈንጂና ሞርታር ጨምሮ በርካታ የጦር መሳሪያዎችን መሽገው በነበሩበት ቦታዎች መገኘቱንም አስታውቋል። የውድድርም ይሁን የተለያዩ ቅንጡ ተሽከርካሪዎች የተለየ ውበትን ለመጨመር ሲባል ጣሪያቸው ክፍት ሆኖ ይሰራሉ። እነዚህ ጣሪያቸው ተከፋች የሆኑ ተሽከርካሪዎች ከሌሎች ጋር ሲነጻጸሩ ታዲያ በክብደታቸው ገዘፍ ያሉ ናቸው። ለምንድን ነው ከባድ የሚሆኑት የሚለውን በተመለከተ የአውቶሞቲቭ ባለሙያው ተከታዩን አዘጋጅቷል። እንከታተለው።
ሰላም፣ እንዴት ናችሁ? ዛሬ ለምንድን ነው convertible ወይም ጣሪያቸው ተከፋች የሆኑ መኪኖች ከባድ የሚሆኑት የሚለውን እናያለን። እነዚህ መኪኖች በጣም ለየት ያሉ ስለሆኑ ለከተማና ሰዎች መታየት ሲፈልጉ የሚነዷቸው መኪኖች ናቸው። ታዲያ ከባድ የሚሆኑበት ለምንድን ነው ከተመሳሳይ ግን ጣሪያቸው ከማይከፈቱት ጋር ብለን ስናስብ ከላይ ያለው ክፍል ክፍት ስለሆነ በቀላሉ የመታጠፍ አቅም ስላለው ነው። ይህ እንዳይሆን በማሰብና የበለጠ ጉልበት ወደ ቻሲው እንዳይሄድ ሲባል ከጎኑ ተጨማሪ ብረትም ይሁን አልሙኒየምም ወይም ደግሞ ውድ የውድድር መኪኖች ላይ ከሆነ carbon fiber ይደረግበታል። ለዛም ነው ጣሪያቸው ክፍት የሆኑ መኪኖች ክብደታቸው የሚጨምረው። ግን ደግሞ በሰባት ዋና ዋና ነገሮች ከድፍን ጣሪያ ካላቸው መኪኖች ይለያሉ። የመጀመሪያው አይነታቸው ሲሆን convertible ወይም ጣሪያቸው የሚከፈቱ መኪኖች ከትንንሽ መኪኖች ጀምሮ እስከ SUV ድረስ ሲገኙ በ cabriolet፣ roadster ወይም spider በመባልም በሌሎች ስማቸው ይታወቃሉ። ሁለተኛው ደግሞ የሚጠቀሙት አንዳንዶቹ ጨርቅ ሲሆን አንዳንዶቹ ደግሞ hard top ወይም ከመኪናው body ጋር ተመሳሳይ part ነው። ሶስተኛው ከጀርባ ያለው እቃ መያዣው ጋር ስለሆነ የሚቀመጡት ተጨማሪ ቦታ ስለሚይዙ ከተመሳሳይ ሆነው ጣሪያቸው ከማይከፈቱት ብዙ እቃ መያዝ አያስችላቸውም። አራተኛው ክብደቱ በመጨመሩ ምክንያት የአነዳድ መንገዱም ትንሽ ጠንከር የማለትና ከበድ ያለ መኪና እንደሆነም እንዲሰማችሁ ያደርጋል ከሚዘጉት ጋር ሲወዳደር። አምስተኛው ክብደቱ መጨመሩ curve ላይ ብቻ ሳይሆን ቀጥ ያለ መንገድ ላይም ፍጥነቱ ከተመሳሳይ መኪኖች አንጻር የመዘግየት ነገርን ያሳያል። ስድስተኛው ከ safety አንጻር ደግሞ ስናየው ምንም እንኳን ልክ እንደ ሌሎች መኪኖች safe ቢሆንም safe እንዲሆን ያደረጉበት መንገድ ክብደቱን እንዲጨምር አድርጎታል። ይህም ማለት ልክ መኪናው አደጋ በሚደርስበት ሰዓት ሁለት ብረቶች ከሹፌሩ ጀርባ መጥተው ወደ ላይ ይቀራሉ፣ ሹፌሩ ላይ ምንም አደጋ እንዳይደርስ በማሰብ። ይህ ግን ክብደቱን እንዲጨምር ያደርገዋል። የመጨረሻውና ዋናው ከገንዘብ ወይም ከክፍያ አንጻር ያለው ነው። ይህንን ለሁለት ብንከፍለው የመጀመሪያው ለመግዛት የሚያስወጣን ወጪ ሲሆን ይህም ከተመሳሳይ ሞዴል ዝግ ጣሪያ ካላቸው መኪኖች አንጻር በዋጋ ጨመር የሚሉ መኪኖች ናቸው። ሁለተኛው ደግሞ መኪናውን ለማንቀሳቀስ የምናወጣው ወጪ እነዚህን መኪኖች ላይ ከክብደታቸው አንጻር የነዳጅ ፍጆታቸውን በዛው ልክ ይጨምራል። እኛ ሀገር አሁን ላይ በብዛት የሉም። ከዚህ በፊት ለሽያጭ ቀርበው አይቼ ስለነበረ ነው ይህንን ሀሳብ ይዤ ወደ እናንተ የቀረብኩት። አመሰግናለሁ።
ከ4000 ዓመተ ዓለም ጀምሮ የሰው ልጆች ጤና ችግር ሆኖ እስካሁን ቆይቷል። የሚጥል በሽታ የዓለም ጤና ድርጅት መረጃ እስካሁን ድረስ በበሽታው የተጠቁ 50 ሚሊዮን ዜጎች መኖራቸውንም ያመለክታል። በተጨማሪም በዚህ በሽታ የተያዙ ሰዎች 70% የመዳን እድል አላቸው። የሚጥል በሽታ መንስኤዎች ምንድናቸው? ሕክምናውስ የሚለውን የጤና ባለሙያው በተከታዩ ዝግጅቱ ይነግረናል። እንከታተለው።
ውድ የጤና አዳም ተመልካቾቻችን፣ በዛሬው መሰናዷችን በሁሉም የዕድሜ ክልል ያሉ ሰዎችን ሊያጠቃ ስለሚችለው ስር የሰደደ ተላላፊ ያልሆነ በሽታ ልናስቃኛችሁ ወደድን። አብራችሁን ቆዩ። በላይ ባይሳሴ ነኝ። ከክርስቶስ ልደት በፊት ከ4000 ዓመተ ዓለም ጀምሮ ከሰው ልጆች ጋር እንደነበር የሚገለጸው የሚጥል በሽታ ወይም epilepsy አሁን እስካለንበት ዘመን ድረስ በተለያዩ የዓለማችን ክፍሎች ከፍርሃት፣ ካለመረዳት፣ ከማግለል ጋር ተቆራኝቶ ይገለጻል። በዓለም አቀፍ ደረጃ ወደ 50 ሚሊዮን የሚጠጉ ሰዎች የሚጥል በሽታ እንዳለባቸውና በየዓመቱ 5 ሚሊዮን ሰዎች በበሽታው እንደሚያዙ የዓለም ጤና ድርጅት ባሳለፍነው የካቲት ወር ባወጣው ሪፖርቱ ሲገልጽ፣ ይህም የሚጥል በሽታን በጣም ከተለመዱ የነርቭ በሽታዎች አንዱ እንደሚያደርገው ይገልጻል። የሚጥል በሽታ ጊዜያዊ ምልክቶቹ ተብለው ከሚጠቀሱት መሃል በድንገት ሊያጋጥም የሚችል የንቃተ ህሊና ማጣት፣ የእንቅስቃሴ መዛባት፣ የስሜት ህዋሳቶቻችን ወይም የእይታ፣ የመስማት እንዲሁም ጣዕም መለየት ላይ የሚከሰት መዘበራረቅ እንዲሁም ሌሎች ከግንዛቤ ጋር የተያያዙ መዛባቶች ይገኙበታል። የተለመዱ የሚጥል በሽታ መገለጫዎች ከሚባሉት ዋና ዋናዎቹ ሙሉ አካልን አሊያም በከፊል የሚያካትት መንቀጥቀጥ ሲሆን፣ ይህም አንዳንድ ጊዜ ሙሉ በሙሉ ንቃተ ህሊናን ማጣትን እንደ የአንጀትና የፊኛ ተግባራትን መቆጣጠር አለመቻልን ሊያካትት ይችላል። አንድ በሚጥል በሽታ የተጠቃ ሰው የሚያሳየው ምልክት ከአጭር ጊዜ የትኩረት ማጣት ወይንም ያለ ፈቃድ የጡንቻ መወዛወዝ እስከ ከባድና ረዘም ላለ ጊዜ እስከሚቆይ መንቀጥቀጥ ሊለያይ ይችላል። የሚጥል በሽታ ያለበት ሰው የሚኖረው ምልክት በዓመት አንድ ጊዜ ከሚከሰት የመንቀጥቀጥ ምልክት እስከ በቀን ውስጥ እጅግ ብዙ ጊዜ ሊከሰት እስከሚችል መንቀጥቀጥ ድረስ የተለያየ ነው። የበሽታው ተጠቂዎች ስብራትን ጨምሮ የተለያዩ አካላዊ ጉዳቶች ያጋጥማቸዋል። ከዚህ በተጨማሪ ጭንቀትና ድብርትን ጨምሮ ለከፋ የስነ ልቦና ጫና ይዳርጋል። መንስኤዎቹም የሚጥል በሽታ ተላላፊ አይደለም። ምንም እንኳን ብዙ ስር የሰደዱ የበሽታ ዘዴዎች ወደሚጥል በሽታ ሊያመሩ ቢችልም በዓለም አቀፍ ደረጃ ከ50% በላይ የሚሆኑት የበሽታው መንስኤዎች እስካሁን አልታወቁም። ከታወቁ የበሽታው መንስኤዎች መካከል በወሊድ ጊዜ ሊያጋጥም የሚችል የኦክሲጅን ማጣት፣ የአካል ጉዳትና ዝቅተኛ ክብደት ይዞ መወለድ፣ በተፈጥሮ ሊያጋጥም የሚችል ያልተለመደ የአንጎል አወቃቀር፣ ከባድ የጭንቅላት ጉዳት ወይም ስትሮክ፣ የተለያዩ የአንጎል ኢንፌክሽኖች ለአብነትም የማጅራት ገትር የአንጎል እጢ ይጠቀሳሉ። ከ70% በላይ የሚሆኑት የሚጥል በሽታ ያለባቸው ሰዎች በሕክምና ባለሙያ የሚሰጣቸውን መድኃኒት በአግባቡ ከወሰዱ ወደ ቀድሞ የአኗኗር ዘይቤያቸው ሊመለሱ ይችላሉ። መከላከያ መንገዶቹ፦ በሚጥል በሽታ የተጠቃ ሰው ያለ ዕድሜ የመሞት እድሉ በ3 እጥፍ ከፍ ያለ እንደሆነ ጥናቶች ይጠቁማሉ። እንደ ኢትዮጵያ ባሉ በማደግ ላይ ባሉ ሀገራት ከሚጥል በሽታ ጋር በተገናኘ የሚከሰቱ ሞቶችን መከላከል የምንችላቸው ሲሆኑ አብዛኛዎቹ በመውደቅ፣ መስጠም፣ መቃጠል እንዲሁም ረዘም ላለ ጊዜ በሚያጋጥም መንቀጥቀጥ የሚከሰቱ ናቸው። 25% የሚሆነው የሚጥል በሽታ እንዳይከሰት መከላከል ይቻላል። የዓለም አቀፉ የጤና ድርጅት ከሚመክራቸው መከላከያ መንገዶች መሃል በትራፊክ አደጋና ስፖርታዊ ውድድሮች ጋር ተያይዞ የሚመጣን በጭንቅላት ላይ የሚደርስ ጉዳቶችን መቀነስ፣ በጤና ባለሙያ የታገዘ የወሊድ አገልግሎት በማግኘት ከወሊድ ጋር ተያይዞ ሊደርስ ከሚችል የሚጥል በሽታ መጠበቅ፣ በህፃናት ላይ ከፍተኛ ትኩሳትን ተከትሎ የሚመጣን መንቀጥቀጥ በመድኃኒትና በቤት ውስጥ ሕክምና በወቅቱ ማከም ይጠቀሳሉ። በበርካታ አካባቢዎች የሚጥል በሽታ ያለበት ሰውና ቤተሰቡ ከማህበረሰቡ መገለልና መድሎ ይደርስበታል። ከዚህ በተጨማሪ በሽታው የተጠቃ ሰው ተዝለፍልፎ ሲወድቅ እና ራሱን ሲስት የመጀመሪያ እርዳታ ወደሚያገኝበት ተቋም ከመውሰድ ተጨማሪ አካላዊ ጉዳቶች እንዳይደርስበት ከመከላከል ይልቅ መሸሽ አሊያም ክብሪት መለኮስ የተለመዱ ትክክል ያልሆኑ ተግባራት ናቸው። በመሆኑም የሚጥል በሽታ ሊታከም ሊድንም የሚችል መሆኑን በመገንዘብ ምልክቶቹን ሲያስተውሉ በፍጥነት ወደ ጤና ተቋም ማቅናት ያስፈልጋል። በሽታው ያለበት ሰውም ድንገት በመንገዱ ራሱን ስቶ ካገኙ ተጨማሪ አካላዊ ጉዳት እንዳይከሰትበት በመከላከልና ወደ ሕክምና ተቋም በማድረስ ሊደርስ የሚችልን ጉዳት ይከላከሉ።